ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በቤኒሻንጉል ጉሙዝ ክልል አሶሳ ሀገረ ስብከት የሕዝብ ግንኙነት የወቅቱ የቅድስት ቤተ ክርስቲያን ቁልፍ አገልግሎት በሚል መሪ ሀሳብ ስልጠና ተሰጠ። በስልጠናው ተገኝተው አባታዊ የስራ መመሪያ የሰጡት የሀገረ ስብከቱ ዋና ስራ አስኪያጅ መላከ ፀሐይ ቆሞስ አባ ዘካርያስ ጸጋው እንደገለጹት፣ በመንበረ ፓትርያርክ ደረጃ ትኩረት የተሰጠው የሕዝብ ግንኙነት ስራ በሁሉም የቤተ ክርስቲያኗ መዋቅር ተግባራዊ ሊደረግ እንደሚገባ አሳስበዋል። የሀገረ ስብከቱ ዋና ስራ አስኪያጅ አክለውም በቅድስት ቤተ ክርስቲያን ስም ማህበራዊ ገጾች መክፈት ክልክል መሆኑን አሳስበው፣ ሕጋዊ ፍቃድ ከነሙሉ ተጠያቂነትና ኃላፊነቱን ተቀብሎ መስራት እንደሚገባም አሳስበዋል። ስልጠናው የሕዝብ ግንኙነት የወቅቱ የቅድስት ቤተ ክርስቲያንን ቁልፍ አገልግሎት በሚል መሪ ሀሳብ መነሻነት የህዝብ ግንኙነት ምንነት፣ አሰራር፣ አደረጃጀትና በኦርቶዶክሳዊ ማህበራዊ ሚዲያ አጠቃቀም እንዲሁም በዜና አሰባስብና አጸጻፍ ዙሪያ መሰጠቱ ተገልጿል። መረጃው የሀገረ ስብከቱ ህዝብ ግንኙነት ክፍል ነው። ለደብረ ዘመዳ ቅድስት ማርያም አንድነት ገዳም ለ80 አብነት ተማሪዎች ድጋፍ ተደረገ። በሰሜን ወሎ ሀገረ ስብከት በራያ ቆቦ ወረዳ ስር ለምትገኘው የደብረ ዘመዳ ቅድስት ማርያም አንድነት ገዳም ለሚገኙ 80 የቅዳሴ ጉባኤ ቤት ተማሪዎች የዕለት ቀለብ ድጋፍ ተደርጓል። ማኅበረ ቅዱሳን ወልዲያ ማዕከል ድጋፍን ከኢትዮጵያ ውጭ የሚገኙ በጎ አድራጊ ምዕመናን ያገኘ ሲሆን፣ አሁን ካለው የኑሮ ውድነትና የሰላም እጦት አንጻር ጉባኤ ቤቶች አሳሳቢ ደረጃ ላይ ስለሆኑ ከዚህ በላይ ድጋፍ እንደሚያስፈልጋቸው በማኅበረ ቅዱሳን የወልዲያ ማዕከል የጽህፈት ቤት ኃላፊ አቶ መለስ አያሌው ገልጸዋል። ይህም ድጋፍ በተመሳሳይ መልኩ በጋዞ ወረዳ ቤተ ክህነት ስር ለሚገኙ የዋሮ ቅዱስ ሚካኤል ለ30 የዜማ ጉባኤ ቤት ለአብነት ተማሪዎችም የተሰጠ ሲሆን፣ በአጠቃላይ የሁለቱም ጉባኤ ቤቶች ከ170 ሺህ ብር በላይ ወጪ መሆኑም ታውቋል። መረጃው ማኅበረ ቅዱሳን ወልዲያ ማዕከል ሚዲያ አገልግሎት ዋና ክፍል ነው። የልደት በዓልን ምክንያት በማድረግ ለመቄዶንያ አረጋውያንና ሕሙማን መርጃ ማዕከል የመጽሐፍ ቅዱስ ስጦታ ተበረከተ። የኢትዮጵያ የመጽሐፍ ቅዱስ ማኅበር የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለመቄዶንያ አረጋውያን መርጃ ማዕከል መጽሐፍ ቅዱስ ስጦታ የተበረከተ ሲሆን፣ ማኅበሩ በማዕከል ውስጥ የሚገኙ አረጋውያን የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ አንብበው እምነታቸውን እንዲያጠነክሩና እንዲያጎለብቱ፣ ተስፋቸውም የበለጠ እንዲጨምርና እንዲበረታቱ ይረዳ ዘንድ ስጦታውን እንዳበረከተ ተገልጿል። በተጨማሪ በዕድሜ ለገፉ አዛውንቶች በተለያዩ ምክንያቶች ማንበብ ለማይችሉ ደግሞ በአማርኛ፣ በኦሮሞኛና በትግርኛ ቋንቋዎች የተዘጋጀውን በድምፅ የተቀረጸ መጽሐፍ ቅዱስንም አበርክቷል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለ126 አረጋውያን የቀለብ ድጋፍ ተደረገ። ብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ በናዝሬት ደብረ ሰላም ቅዱስ ገብርኤል ካቴድራል በተገኙበት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለ126 አረጋውያን ድጋፍ ተደርጓል። ብፁዕነታቸው ሁሉን መርምሩ የተሻለ ስራ ስሩ በሚል መነሻ ሀሳብ ትምህርትና አባታዊ መመሪያቸውን ለታዳሚዎች አስተላልፈዋል። በመርሃ ግብሩ ላይ አባቶች፣ ካህናት፣ አረጋውያን፣ ጥሪ የተደረገላቸው የመንግስት ተወካዮች፣ አባጋዳዎችና ምዕመናን የተገኙ ሲሆን፣ በዕለቱ ከ370 ሺህ ብር በላይ ወጪ የተደረገበት የእህል ድጋፍ ለአረጋውያኑ ተከፋፍሏል። መረጃው አዳማ ማዕከል ሚዲያ አገልግሎት ክፍል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች እስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።